እንግዲህ ሰሞኑን ሀገራችን ኢትዮጵያ በጣም ሀዘን ላይ ነች። በጣም ልብ የሚሰብር ነገር ነው የተከሰተውና በጎፋ ወገኖቻችን አልቀዋል። እንደምንሰማው እንደምናየው በጣም ህዝብ ነው ያለቀው። ተፈልጎ እንኳን መገኘት እስከማይችል ድረስ ደረጃ ነውና ለሞቱት ወገኖቻችን ነፍሳቸውን ይማር፣ ላሉትም ለቤተሰብም ደግሞ መጽናናትን ያድላቸው ፈጣሪ፣ ልባቸውን ያበርታ፣ ልባቸውን ያጽና። ከአንድ ቤት ውስጥ አራት፣ አምስት፣ ስድስት ሰው ማጣት በጣም ልብ ይሰብራል። ከዚህ በላይ ምን የሚሰብር ነገር አለ? በጣም እጅግ የሚያሳዝን ነው። ነገር ግን ፈጣሪ ያመጣውን ነገር ማን ይመክተዋል? ማን ያስጥላል? እሱ ነው ያመጣውና በድጋሚ መጽናናትን ይስጣቸው። በጣም ከባድ ነው። እሱ ይቅር ይበለን እንጂ በጣም ከባድ ነው። እሱ ካመጣው ምንም ማድረግ ይቻላል። ሌላኛው ደግሞ ቬሮኒካ አዳነ ነች። ያው ሰሞኑን በደረሰባት ነገር ሰውም ተደናግጦ ነበረ። እንግዲህ ከአይኗ ላይ የአይን አይናችን ሲጠብ የምናደርገው ነገር አለ አይደል? እሱን ጠብ አደረግኩ ብላ ያው ማጣበቂያ ነበረ፣ አሚር ማለት ነው። ማጣበቂያ ነበረ፣ የጥፍር ማጣበቂያ ነበረ ከአይኗ ውስጥ የከተተችውና ከዚህ አደጋ ፈጣሪ አትርፏታል። እንግዲህ የሰው ልጅ መጥፊያው ምን እንደሆነ፣ አደጋ የሚደርስበት ምን እንደሆነ አያውቅምና በጣም ለትንሽ ነው ያመለጠችው። ትንሽ ቆይታ ቢሆን አይኗ እንደሚጠፋ ነበረ ዶክተሩ የነገራት እና በጣም የሚያሳዝን ነገር ነው። ነገር ግን አሁን ላይ በጥሩ ሁኔታ ትገኛለች፣ ራሷም ተናግራለች እና ያው የነበረችበት ላይ አሁን ጥሩ እንትን ትገኛለች። እና አንዳንዴ ደግሞ ነገሮችን አይተን ብናደርጋቸው፣ ሳታይ ነው እንግዲህ ወስዳ ከአይኗ ውስጥ የጨመረችው። ማስተዋል ያስፈልጋል። ቦርሳ ውስጥ እንዳወጣች ወስዳ አይኗ ውስጥ ነው የከተተችው እና በጣም ከባድ ነው። አስባችሁታል ማጣበቂያ ከአይን ውስጥ ሲገባ? እና ለሁሉም ጥንቃቄ ይሁን ብላ ድምጿን አሰምታለች። እንግዲህ እንኳንም ፈጣሪ ያተረፈሽ እላለሁ።